በዚህ በጀት ዓመት አጠቃላይ ካፒታል ፕሮጀክት የተመደበው ገንዘብ ለ16 ሚሊዮን ብር ነበር። አሁን ወደ 9 ፕሮጀክት create አድርገናል። ሁለት ጨረታ ላይ ያለ shed አለ፣ የጂምናዚየም አገልግሎት የሚሰጥ ሌላም ፕሮጀክቶች አሉን። ሁለት የህዝብ መጸዳጃ ፕሮጀክቶችም አሉ። እንዲሁም ደግሞ 02 ከእቅድ ውጭ የሆነ 02 ቀበሌ ህብረተሰቡን በጣም ሲያስጨንቅ የነበረ የገበያ መንገድ መግቢያ ነበረ። እሱንም ሰርተናል ማለት ነው። የጠጠር መንገድ አዣራ ደፍተናል። አሁን ላይ ለአገልግሎት ክፍት ሆኗል ማለት ነው። እነዚህ አጠቃላይ ወደ 29 ቅድም የጠቀስኳቸው አሉ ፕሮጀክቶች 36 ሚሊዮን ብር ነው የተያዘላቸው። እነዚህም በሙሉ ጨርሰናል ማለት ይቻላል በአሁኑ። ስለዚህ ከበጀት አጠቃቀም አኳያ 36 ሚሊዮን ብሩም በትክክል ስራዎች ላይ ወይም ፕሮጀክቶች ላይ የዋለበት አግባብ አለ። ከህብረተሰብ ተሳትፎ አንጻር ስናየው specially ተፋሰስ ስራዎቻችን ላይ እና የ culvert slab ስራዎቻችን ላይ ውሃ ማጠጣት አብዛኛው ህብረተሰብ እየተሳተፈ ነው። ጥሩ የሚባል ተሳትፎ ነው ማለት ነው። በገንዘብ የሚሳተፉ አንዳንድ አካባቢዎች አሉ። ከእቅድ የሆኑ ውጭ ስራዎች እኛ አዣራ በመድፋት እና የማሽን ስራዎችን በመስራት፣ ህብረተሰቡ ደግሞ አንዳንድ ቦታ ላይ የአዣራ ግዥ ሊሆን ይችላል። እነዚህን የመሳሰሉ ነገሮችን በማድረግ የገንዘብና የጉልበት እንትን እያዋጣ እየሰራ ይገኛል ማለት ነው። ከዚህ በተጨማሪ ከህብረተሰብ ተሳትፎ ላይ ስናይ በጉልበቱም በእውቀቱም በሁሉም ነገር እየረዳን ነው። ከአንዳንድ ሰፈሮች አላመች ከሚሉ ሰፈሮች specially እንደዚህ መርዬ ላይ የማሽን intensive የሆኑ ስራዎች ላይ ከዛ በስተቀር ጥሩ ተሳትፎ አለ ማለት ነው።